ክብር ምስጋና ውዳሴ ላንተ ይሁንልን። ጸሎታችን ስማን፣ ምልጃችን አድምጠን፣ ቅዳሴያችን ተቀበል። ቀሪ ጊዜ ደግሞ የተወሰነ ቃልህን ንገረን፣ አንተ አስተምረን። ስታስተምረን ብቻ ነው የምንነቃው። ለነቢያት ለሐዋርያት ለሊቃውንት የገለጸ መንፈስ ቅዱስ ለእኛ ይግለጽልን። አሜን።
አሜን።
ክቡር መልአከ ጽዮን፣ ቀሲስ እንግዳ፣ ተወደዳችሁ የእግዚአብሔር ልጆች፣ እግዚአብሔር ቸር አምላክ ነው። ስለ ቸርነቱ ሁልጊዜ ምስጋና ነው የምናቀርበው። እግዚአብሔር እናመሰግናለን። ሁላችን ከእግዚአብሔር የተቀበልን የእግዚአብሔር ጥገኞች ነን። ከራሳችን ምንም ነገር የለንም። ስለዚህ ስላደረገልን ነገር እግዚአብሔር እናመሰግናለን። ስለሚያስፈልገን ደግሞ እንለምናለን እና በአንድ ላይ ሆነን በሰላምታ ልውውጥ እግዚአብሔር እናመሰግናለን። እንደምን ዋላችሁ?
እግዚአብሔር ይመስገን።
ጾም እንዴት ነው?
እግዚአብሔር ይመስገን።
ሕፃን ሆነን እንግዲህ ጾመ ፍልሰታን እንጾም ነበርና እና ዝናብ ነው ብዙ ጊዜ በኢትዮጵያ እንደምታውቁት ጭጋግ ይሆናል። ጊዜ መድረሱን አናውቅም። ጊዜ መድረሱን የምናውቀው ፀሐይ ሲሆን ብቻ ነው። ፀሐይ ከሆነ እንትኑን ለክተን ወደፊት መሀል ላይ ከቆመ ገና ሰዓት አልደረሰም እንላለን። ጥላችን ወደ እንትኑ ዞር ካለና ቆጥረን 3 ከሞላ ሰዓት ደርሷል ይባላል። ያ ሁሉ ከሌለ በአካባቢው ገበሬ ትልቅ ሰው ካለ ተደውሎ ይጠየቃል። እሱም አያውቅም፣ ያው በግምት ነው የሚነግረን። እንደዚያ እያደረግን ከብት እየጠበቅን ሳንቆርብ ነው የኖርነው። እኛ ማስቀደሳችንም ገጠር ነው እና እናንተ ደግሞ ቆማችሁ ታስቀድሳላችሁ፣ ግን ብዙዎቻችሁ አትቆርቡም። ከባድ ነገር ነው ደግሞ ይሄ። ተርቦ መጥቶ ተርቦ መሄድ በጣም አደገኛ ነገር ነው እና አስቡበት። ዛሬ የተነበበው ወንጌል የሚገርም ወንጌል ነው፣ ሰምታችሁታል። እና ሁለት ሰዎች ናቸው እዚህ ላይ የተገለጹት፣ ሁለት ክፍሎች። አንዷ በኃጢአተኞች ኃጢአተኛ የተባለች፣ ሌሎቹ ደግሞ በሌሎች የሚፈርዱ ራሳቸውን ጻድቅ አድርገው የተቀመጡ ሕግን ለማስፈጸም ለሕግ ጥብቅና የቆሙ ናቸው። እና ጌታችን ኢየሱስ ክርስቶስ ይሄ የሕማማቱ ሳምንት ነው። በነገራችን ላይ ይሄ ንባብ በሕማማቱ ሳምንት ነው የሚነበበው። እና ጌታችን ኢየሱስ ክርስቶስ አንድ ሰው ቤት ነበር ነው የሚሉት እና ይዘዋት ሄዱ። እያዳፉ አስረው ነው ይዘዋት ሄዱት። እና ሁለት ውንጀላ ነው ሊወነጅሉ የፈለጉት፣ ሊፈትኑት ነው የሚለው መጽሐፉ። ሴትዮይቱን ፈርደውባታል already፣ እነሱ ማድረግ ይችላሉ። ግን እነሱ ማድረግ ያልቻሉት በዚያች ሴት ላይ ክርስቶስ ምን ይል ይሆን? ሕግን ይሽር ይሆን ወይስ ይፈጽም ይሆን ነው። ከባድ ነገር ነው አይደል? ሕግን ይሽረው ይሆን ወይስ ሕጉን ይጠብቅ ይሆን? ካሻረማ ላም የወለደች ነው፣ እዚያው ላይ እኛ እንቀጠቅጠዋለን ብለው ነው ተዘጋጅተው የመጡት። እና መጡ። መምህር፣ ይቺ ሴት ስትዘሙት ያዝናት ነው የሚሉት። ስትዘሙት በዝሙት ያዝናት። ለእንደዚህ አይነት ዘማውያን ደግሞ ሙሴ የጻፈው ሕግ አለ፣ በድንጋይ ተወግረው ይሙቱ የሚል። ስለዚህ ለምንድን ነው እነሱ ወደዚያ የወሰዷት? እነሱ መውገር ይችሉ ነበር አይደል? ለምንድን ነው ወደዚያ የወሰዳት? የሚነግረኝ ሰው ክርስቶስን ነው የፈለጉት፣ ሕጉን አይደለም። እና እንደዚህ እናንተን ሲፈልጉ፣ የእናንተን እውነት ለማጨናገፍ ሲፈልጉ ሌሎች ዙሪያ ይዘው ይመጣሉ። በዚህ ጊዜ ካላችሁበት ቁሙ፣ ወዲያ ወዲህ አትበሉ። እውነት ከሆነ የቆማችሁበት ካላችሁበት ቁሙ፣ ቀስቀስ አትበሉ። ክርስቶስ ቁጭ ነው ያለው። የሚገርም መቼም እንዴት እንደሚያስደስተኝ ዝም ነው ያለው፣ ምንም አላለም። እና አንገቱን ደፍቶ መሬቱ ላይ ይጽፋል ነው የሚለው አባቶቻችን። ሲጽፍ ከመሬቱ ላይ ሲጻፍ አንዱ የአንዱን ኃጢአት ከግንባሩ ላይ ተጽፎ አየው ይላሉ አባቶቻችን ሲተረጉሙ።
እሱ እንዲህ ብሎ ይጽፋል አይደለም? ስለዚህ የኔ ኃጢአት ለኢሳይያስ ነው የሚታየው ከግንባሬ ላይ፣ የኢሳይያስ ኃጢአት ደግሞ ለእኔ ይታየኛል ግንባሩ ላይ። ስለዚህ ኢሳይያስ አይደለም የሚሮጠው፣ የኢሳይያስን ኃጢአት ያየሁት እኔ ነኝ ሾልኬ የምወጣው፣ ምክንያቱም የኔ የሚጋለጥ ይሆናል ብዬ ስለማስብ ማለት ነው። ስለዚህ ይጽፋል። ከዚያ እንዴት ምን ትላለህ አሉት። አይ ጥሩ ነው፣ ምንም ችግር የለም፣ ሕጉ መፈጸም አለበት አለ። ጌታ ሕግ ፈጸመ ምንድን ነው? ሕጉ መፈጸም አለበት፣ ምንም ችግር የለም። ግን ከእናንተ ውስጥ ኃጢአት የሌለበት በእሷ ላይ የመጀመሪያውን ድንጋይ አንስቶ ይውገር። በቃ ይፈረድ፣ ሕጉ መፈጸም አለበት። ጥያቄው ሕግን የፈጸመ ማን ነው ነው እዚያ ውስጥ ከዚያ ኃጢአት ነፃ የሆነ ድንጋይ አንስቶ ለመውገር የሚደፍር ሕግን በልቡም በአእምሮውም በሐሳቡም በፍጹም ልብ በፍጹም ሐሳቡ በፍጹም ኃይልህ ነው አይደል የሚለው፣ በፍጹም ልቡ በፍጹም ሐሳቡ በፍጹም ኃይሉ ሕግን የፈጸመ ማን ነው? ደፋር ድንጋይ አንስቶ በሌላው ላይ የሚችል? ክርስቶስ አለ፣ በሉ ምቷት፣ ውገሯት አለ፣ ይገባታል። ሕግ ተጽፎ ይላል፣ ሕጉ ይፈጸም። በማን ላይ? በእሷ ላይ። ግን እናንተ እሷ የሰራችሁትን ያልሰራችሁ እንደሆነ ዋው! ስለዚህ የሁሉም እጅ ሽባ ሆነ። ከውስጡ ይመጣ ጀመራ። እርግጠኛ ነኝ ስንት ኃጢአትን የሰራሁት ብለው ኃጢአታቸውን እየቆጠሩ ነው። ኧረ ሳይነግርኝ ጊዜ ወጥቼ ልሂድ። ከትንሽ እስከ ትልቅ ነው የሚለው መጽሐፉ። ሰምታችሁ ሲነበብ ከትንሽ እስከ ትልቅ ተራ በተራ ውልቅ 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 እያሉ ሄዱ። ማን ብቻ ቀረ? ኃጢአተኛይቱ። ቀና አለ እሱ። የፈረዱብሽ የት አሉ? ሄዱ። ሊፈርድብሽ የሚችል ማን ነው አለ። አንድም አለች። ምክንያቱም እነሱ በዚያ ውስጥ ናቸው። አንድም ጌታ ሆይ እንግዲያስ እኔም አልፈርድብሽም። መፍረድ ካለበት የሚፈርድ ማን ነበር? አቤት እሱ ነበር። እሱ ነው ንጹሕ። መውገር ካለበት ድንጋይ አንስቶ መውገር ያለበት ማን ነው? እሱ ነው። ይሄ ነው ጸጋ የሚባለው ነገር። በጸጋው እንጂ በስራችን አይደለም የሚባለው ነገር። ስራዬ ያንተ ስራ እንደውም ያሰናክለዋል የእግዚአብሔርን ጽድቅ ያሰናክለዋል። ጸጋ የሚባለው ይሄ ነው። በጸጋው ያስ በቃ ካሁን በኋላ ከዛሬ ጀምሮ ካሁን በኋላ ኃጢአት አትስሪ። ሂጂ። ስንት ቀን ሂዱ ብሎናል እኛን፣ ስንት ቀን ከልሎናል። እኛና እግዚአብሔር ብቻ የምናውቀው ሌላ ሰው የማያውቀው ግን እግዚአብሔር ቢገልጥብን ከሰው ፊት መቅረብ የማንችል ስንቶቻችን ወራዶች ሸፈነን። አይገርምም? በዚህ በጾማችን ይህን እናስብ። ስንት ነው የሸፈንክልኝ? ስንት ኃጢአት የሸፈንክልኝ? ዛሬ እንደ አጋጣሚ ከቀሲስ ጋር ሳወራ ነበረ። መጽሐፈ ነገሥት ምዕራፍ 17 እና 18 ነው ሳነብ የነበረው ዛሬ። እና የኤልያስ ታሪክ ነው። ኤልያስ እና አክዓብንና ቤተሰቡን ቢል ቢል እምቢ አሉትና እግዚአብሔርም አዘዘው፣ ካሁን በኋላ ዝናብ እንዳታወርድ ብሎ ዘጋው ሰማዩ። ከዚያ በኋላ ሄዶ ሌላ ቦታ በል ውሃም እዚያ ሄደህ ጠጣ፣ ምግብ ደግሞ ይመጣልሃል ተብሎ አሞራ እየወሰደ ምግብ እየሰጠው ሲበላ ሲጠጣ ቆየ። አንድ ቀን ውሃው ደረቀ። ዝናብ መስሏል፣ ውሃውን አደረቀበት እግዚአብሔር። ሄደህ እዚያ ሰራጲታ በምትባል አካባቢ አንዲት መበለት አለች፣ እዚያ ሂድና ምግብ ብላ፣ እዚያ አዝዤልሃለሁ። እዚያ ሄደ። ያቺ መበለት አገኛት። እባክሽ እንጀራ ስጪኝ፣ ውሃ ስጭኝ አላት። ኧረ ውሃ የለም። ውሃ አመጣችለት። ውሃ ደግሞ የምበላው ትንሽ ቁራሽ ነበር። ኧረ ምንም ቁራሽ የለም እራቴ ትንሽ ዱቄት ከማድጋ ያለች፣ ትንሽ ዘይት ከማሰሮ ያለች፣ እነሱን ጋግረን በልቼ እንጨት ለቃቅሜ ልንሞት ነው ከልጄ ጋር፣ ምንም ነገር የለም። በይ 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 ዝም ብለሽ ጋግሪና ለእኔም አምጪ። ካሁን በኋላ ማድጋሽ ዱቄትሽ ከማድጋው ዘይትሽ ከማሰሮው አይነጥፍም። ሰርታ ሰጠችው፣ በላ። እዚያ እስከዚያ መቼ ጎደለ የሚል አልታየበትም። ለዚህ ነው ስጡ እያለን እንትን የምንላቸው። እና ከዛ በኋላ እግዚአብሔር አሁን አክዓብን ተገናኘው አለው። ሄደ አክዓብን ሊገናኝ። ረዥሙን ታሪክ አጭር ለማድረግ ከአሁን በኋላ እኔና ያንተ ነቢያት ወይም ያንተ ካህናት እንወዳደር፣ በእግዚአብሔር ላይ እንወዳደር፣ የማን አምላክ እውነተኛ አምላክ እንደሆነ እንወዳደር። 480 ለአንድ ነው። ለስንት ነው አልኳችሁ? 480 የጣዖት አምላኪ ካህናት አሉ። እሱ ግን ብቻውን ነው። በሉ እንግዲህ ለእያንዳንዳችን እኩል ይሰጠን መስዋዕት፣ አንዳንድ ከብት። ያን መስዋዕት ሰውቶ ከሰማይ ወርዶ እሳት የበላለት የእሱ አምላክ እውነተኛ አምላክ ነው። ኤልያስ እግዚአብሔርን እየተገዳደረ አይደለም። እግዚአብሔር አያደርግም እያለ አይደለም። ባያደርግም ያላደረገበት ምክንያት አለ ብሎ ሕይወቱን ለእግዚአብሔር ፈቃድ ለመስጠት ነው። አንዳንድ ጊዜ ብዙ ሰዎች እንትን ይላሉ። ኤልያስ ባያደርግስ፣ ባያደርግ ግድ የለውም፣ ኤልያስ እግዚአብሔር እውነት አይደለም፣ እውነት አይደለም አይልም። ኤልያስ እውነት ነው እግዚአብሔር ሁልጊዜ። ያንን ባለማድረጉ እግዚአብሔር ከአምላክነቱ ቅንስ የሚል ነገር የለውም። ግን ያን ጊዜ እንደሚያደርግ አመነ ኤልያስ። እነሱ መጀመሪያ ጧት ተሰጣቸው። ሙሉ ቀን ሲያለቅሱ ኧረ ተኝቶ ይሆናል ዘበተባቸው። ምናልባት እንቅልፍ ሲያወስድ ትንሽ ጣጣ አድርጎ ሳይሰክር አልቀረም እያለ ቀለደባቸው። አልነቃም። እሱ ግን ውሃ እንዲያውም ጉድጓድ ማሰ፣ ውሃ ሞላ፣ ስጋውን አስቀመጠ፣ እንጨቱን አስቀመጠ። አምላክ እስራኤል፣ የእስራኤል አምላክ ራስህን ግለጥ አለና ተናገረ። እዚያን ጊዜ ከሰማይ እሳት ወርዶ በላለት። 480ውን አንድ ጊዜ አረደው ነው የሚለው። የሐሰት ነቢያትን ምድሪቱን አጸዳት። ይሄ የረከሰ ምድር የነበረው። እዚያ ሁሉ ግን ባለስልጣናቱ እንዳልተመለሱ ታውቃላችሁ። ያ ሁሉ ሆኖ ባለስልጣናቱ አልተመለሱ። እስከ መጨረሻው ድረስ ሄዱ፣ ሞቱ። በቃ በዚያው። እንዲህ አይነት ታሪክ አለ። ዛሬም ልበ ደንዳኖች አሉ እኮ። ችግር አለ፣ አይ አይሰማም ለነሱ። ግን እኛ እንደ ኤልያስ በእግዚአብሔር ፊት እውነተኛ ሆነን እንቁም። ይሄ ጾም እንደ ኤልያስ የመስዋዕት የተወደደ መስዋዕት እንዲሆንልን እባካችሁ በእግዚአብሔር ፊት ተንበርከኩ እና ደግሞ የምትችሉ ስጋ ወደሙ ተቀበሉ። ሙሉ ቀን ጦማችሁ ሙላችሁ ከዚህ ዝም ብሎ አይሰራም። ኦርቶዶክሳዊነት ይህ አይደለም። ይቅርታ አድርጉልኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ኦርቶዶክሳዊነትን ዝቅ እያደረግነው ነው። ትክክል አይደለም። ሰው ጦሙን ውሎ ዝም ብሎ ይሄዳል። እንደዚህ ስራ የሄዱት ይቀላሉ እኮ